የበጎ ፈቃድ አገልግሎት ስራ ከፈጣሪ ዘንድ ክፍያ ለማግኘት ታስቦ የሚሰራ ነው ያሉት የቡለን ወረዳ ዋና አስተዳዳሪ አቶ በራቆ በራሶም ወጣቶች ለሁሉም ነገር መሰረት ለሆነው ሰላም ዘብ መቆም እንዳለባቸው አሳስበዋል።
እንደዚህ መልካም ስራዎችን ለህብረተሰቡ መስራት አለበት። ይበልጥ ደግሞ ለወጣቱ ምክር ማስተላለፍ የሚችለው አልባሌ ቦታ መዋል የለበትም። ህብረተሰቡ ማገልገል አለበት። ከወጣቱ ነገ የህብረተሰቡ ተረካቢ ስለሆነ መልካም ስራ ሲሰራ ህብረተሰቡም ይባርከዋል። በምድርም የተባረከ በሰማይም ደግሞ በረከት ነው።
በጎ ስራ ጾታ፣ ዕድሜና ሃይማኖትን የማይለይ መልካም ተግባር በመሆኑ ወጣቱ ራሱን ካልባሌ ስፍራ አቅቦ በመልካም ተግባር እንዲሳተፍም ጥሪ አቅርበዋል። በ13 ዘርፎች ከ11 ሺህ በላይ ወጣቶችን በማሳተፍ ከ29 ሺህ በላይ የህብረተሰብ ክፍሎችን ተጠቃሚ ያደርጋል ያሉት የቡለን ወረዳ ወጣቶችና ስፖርት ጽሕፈት ቤት ኃላፊ አቶ ደመወዘ ደገፉ በዚህም ከመንግስት ካዝና ይወጣ የነበረውን 10 ሚሊዮን 333 ሺህ ብር ማስቀረት እንደሚቻል ተናግረዋል።
በ13ቱም ፓኬጅ ላይ ወጣቶች ለ2 ወራት ሲቆዩ ከ10 ሚሊዮን 333 ሺህ 466 ብር አካባቢ ከመንግስት ካዝና ይወጣ የነበረውን ያስቀራል ብለን ያሰብንበት ሁኔታ አለ።
የአንድ አቅመ ደካማ ቤት በማደስ የተጀመረው መርሃ ግብሩ በቀጣይ በወረዳው በሚገኙ 18 ቀበሌያት 71 ቤቶችን፣ 41 አዲስ ቤት የመስራትና 36 የሚሆነውን የማደስ ስራ ይሰራል ብለዋል። ለአረንጓዴ አሻራም የደጋና ከፊል ቆላማ የፍራፍሬ ምርቶችን በመለየት 85 ሺህ ችግኞች መዘጋጀታቸውን ተናግረዋል። ካነጋገርናቸው ወጣቶች መካከል ውደ ቦጋልና ኢሳያስ ኃይሌም ወጣቱ ኃይል ጉልበቱን ከጥፋት ስራ ይልቅ ድጋፍ የሚሹ አቅመ ደካሞችን በመደገፍ ለመልካም ተግባር ሊያውለው እንደሚገባ አሳስበዋል።
እንደኛ ወረዳ ጥሩ ተሞክሮ አሉ። ብዙ ወጣቶች በተለያየ ቦታም የሚውሉም የሉም፣ በመልካም ስራ እየሰሩ ይገኛሉ።
የእኛን እርዳታ የሚሹ ብዙ ወገኖች አሉ። ለነዚያ ወገኖች ደግሞ ለመድረስ ብዙ ወጣቶች፣ አቅም ያለን ወጣቶች አለን። አብረን ተባብረን ይህን ክረምት ደግሞ መልካም ስራ ፈጣሪም ደስ ለማሰኘት፣ ህብረተሰቡም ደስ ለማሰኘት፣ አእምሯችንም እርካታ ያገኛል።